ከኢየሱስ ሌላ መካከለኛ የለም። ታቦታችን ኢየሱስ፣ የሚሸከመን ኢየሱስ ነው ያለ። አሁን የአሮን ክህነት ተሽሮ የኢየሱስ ክህነት ተተክሏል። የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለ እኛ የሚማልደው ጌታ ኢየሱስ ነው። ሊቀ ካህን አለን። ሊቀ ካህናችን ኢየሱስ ነው። ካህን ማለት በእግዚአብሔርና በሰዎች መካከል የሚቆም ነው። ስለ ክህነት ለመጀመሪያ ጊዜ የተጻፈው በዘፍጥረት ምዕራፍ 14 ላይ ነው። አብርሃም የወንድሙ ልጅ ሎጥ ከእሱ ጋር በከብት በተለያየ መንገድ ተጣልተው ለምለሙን መርጦ ስፍራ ተከፋፍለው ከሄዱ በኋላ በዛ ሀገር ያለ ንጉሥ ተማረከ። አብሮ ሎጥም ንብረቱም ተማረኩ። ሁሉ ነገር ባዶ ሆነ። እሱም ሄደ። ስለዚህ የወንድሙ ልጅ ስለሆነ አብርሃም ውጊያ ገጠመ ከነዛ ነገስታት ጋር። ምርኮውን በጠቅላላ አስጥሎ ሲመለስ አንድ ሰው ድንገት ተገናኘው። ስለዚህ ነገር በዕብራውያን ምዕራፍ 7 ላይ ተጽፎ እናገኛለን። አብርሃም ከምርኮ በኋላ ሲመለስ መልከ ጼዴቅ የሳሌም ንጉሥ የሆነ የእግዚአብሔር ካህን ድንገት አገኘው። የእግዚአብሔር ሐሳብ ያለበት ስለሆነ አብርሃም ለእኛ ሁሉ በረከት ሊሆን የተጠራ፣ አሕዛብ ሁሉ በእሱ እንዲባረኩ እግዚአብሔር ኪዳን የገባለት ኢየሱስ ክርስቶስ የአብርሃም ዘር እንደሚሆን ቀድሞ በዘርህ አሕዛብ ሁሉ ይባረካል ስለተባለ የእግዚአብሔር ነገር ስላለበት ሁል ጊዜ መለኮታዊ መገለጥ ይገጥመዋል። እግዚአብሔር አብርሃምን ስለባረከው ይሄ ሰው ድንገት ተገናኘው። ብዙ ክርክር አለ ስለዚህ ጉዳይ። እግዚአብሔር ዝም ያለውን እኛም ዝም እንላለን። ነገር ግን አንድ ነገር እናውቃለን። በመንፈስ ተነድቶ የጻፈው የዕብራውያን ጸሐፊም ምዕራፍ 7 ላይ ስለ መልከ ጼዴቅ ሲናገር አብርሃም ምርኮን ማርኮ ከተመለሰ በኋላ ድንገት አገኘው መንገድ ላይ። የዕብራውያን ጸሐፊ ሲተነትን ይሄንን የሰላም ንጉሥ የሆነ፣ የሰላም ንጉሥ ማን ነው? ኢየሱስ ብቻ ነው። የሰላም አለቃ፣ ኢሳይያስ ጌታን ሲተረጉም ሕፃን ይወለዳል፣ ይሄ ሕፃን የሰላም አለቃ ይሆናል፣ የሰላም ንጉሥ ይሆናል። ስለዚህ ስለ ክህነት ሲነሳ የሳሌም ንጉሥ እና የጽድቅ ንጉሥ የሆነ፣ ጻድቅ የሆነ፣ እንከን የሌለበት፣ ሕግን ሁሉ የፈጸመ፣ ማቴዎስ 5 ቁጥር 18 ላይ ሕግን ልፈጽም ነው የመጣሁት፣ የማይቻለውን ሕግ አስርቱን ትእዛዛት 623ቱን ለእስራኤል ለሰው ልጅ የተሰጠውን ሕግ ሁሉ የፈጸመ ኢየሱስ የጽድቅ ንጉሥ ነው። ዕብራውያን የተጻፈው ለእስራኤላውያን ለቃል ኪዳን ሕዝቦቹ፣ እነዚህ የቃል ኪዳን ሕዝቦቹ አዲስ ኪዳን መጥቷል፣ ሊቀ ካህናችን አሁን ኢየሱስ ነው ተብሎ አምነው ከመጡ በኋላ፣ ወደ ጌታ ከመጡ በኋላ በዛን ጊዜ እንዳሁኑ አይደለም። እኛ አሁን ተዘልለን ነው የምንኖረው። ምን ስደት አለብን? በዚህ በዕብራውያን ጸሐፊ በጻፈበት ዘመን የነበሩ ቅዱሳን ይሰደዱ ነበር። ስለሚሰደዱ እንደገና ደግሞ የለመዱት ትልቅ ቤተ መቅደስ አለ። አሁን ቤተ መቅደስ፣ ያ ትልቅ ቤተ መቅደስ የለም። የሚያመልኩት በዋሻ ነው፣ ጫካ ውስጥ ነው፣ ስደት ነው። ስለዚህ ግራ ገባቸው። ያኛው ይሻላል ማለት ጀመሩ። ያኛውን የክህነት አገልግሎት ፈለጉ። የዕብራውያን መልእክት የሚያጠነጥነው ሙሉ በሙሉ ስለ ክርስቶስ ሊቀ ካህንነት ነው። Focus ኡ ጭብጡ ከመላእክት ይበልጣል ቢልም፣ ከሙሴም ይበልጣል ቢልም፣ ከአሮን ክህነትም ይበልጣል ቢልም ዋና ሐሳቡ ኢየሱስ ሊቀ ካህን ነው። ከኢየሱስ ሌላ መካከለኛ በእግዚአብሔርና በሰው መካከል የለም። የበፊቱ ክህነት ጥላ ነው። የበፊቱን ክህነት ይዛችሁ መቀጠል አትችሉም። በነገራችን ላይ ኢየሱስ እንዳለ ይኸው ይሄ መቅደስ ይፈርሳል፣ ይሄ የምትመኩበት መቅደስ ይፈርሳል፣ ይሄ በኢየሩሳሌም ያለው መቅደስ ይፈርሳል፣ ድንጋይ በድንጋይ ሳይነባበር አይቀርም። ልክ እንዳለው ከክርስቶስ ልደት በኋላ በ70 ዓመተ ምህረት የሮም መንግስት ጀነራል ቲቶ የሚባል ድምጥ ማጡን አጠፋው መቅደሱ። ከዛ በኋላ የክህነት አገልግሎት የሚባል በዛ መቅደስ ውስጥ የለም። Already ነግሯቸው ነበር። ማቴዎስ 26 ላይ እንካችሁ ጠጡ፣ ይሄ ስለ እናንተ የሚፈስ የአዲስ ኪዳን ደሜ ነው። ከዚህ በኋላ በእንስሳ ደም የኃጢአት ማስተሰረያ አይሆንም። ካህናት በየዓመቱ አንድ ጊዜ የሚያደርጉት ማስተሰረያ የደም ስርየት ከዚህ በኋላ በእንስሳት ደም አይሆንም። ለአንዴና ለመጨረሻ የሚሆን የኔ ደም ነው ስርየት የሚያመጣው። ለዘላለም የሚሆን የክህነት አገልግሎት አሁን የሚቀጥለው በእኔ ነው። ይሄንን ነግሯቸዋል። ነግሯቸውም አሁን የበፊቱን እያሰቡ እየከጀሉ ልባቸው ሲከፈል በሁለት ልብ የሚያነክስ በሱ ነፍሴ ያዝናል። ስለዚህ በእምነታችሁ ጸንታችሁ ቁሙ የሚል መልእክት እግዚአብሔር ላከላቸው። በዕብራውያን ጸሐፊ ምዕራፍ 7 ላይ ያንን አገልግሎት ተሽሯል። ራሱ አብርሃም ለዚህ ለመልከ ጼዴቅ ኢየሱስ የመጣው እንደ መልከ አይነት ክህነት line ይዞ ነው። የሌዊ ዘር አይደለም። እሱ ከይሁዳ ነገድ የሆነ አንበሳ ነው። ሌዊ በአብርሃም ወገብ ውስጥ ሆኖ አስራት ለማን ሰጥቷል? ለሳሌሙ ንጉሥ፣ ለጽድቅ ንጉሥ፣ በኢየሱስ ለተመሰለው ሰው ሰጥቷል። ከዚህ በኋላ የአሮን ክህነት የለም። እነሱ የአሮን ክህነት እየናፈቁ ነው። የአሮን ክህነት አይነት እነሱ ሞት ስለሚከለክላቸው በየጊዜው ይተካካሉ። የመተካካት አገልግሎት አላቸው። ኢየሱስ ግን ለአንዴና ለመጨረሻ የራሱን ደም ይዞ ወደ ቅድስተ ቅዱሳን ገብቷል። ስለኛ በእግዚአብሔር ፊት የሚታይ ሁል ጊዜ አለ። አብርሃም ሰጠው፣ አስራት አወጣ። ከዛ በኋላ ከ400 በላይ ዓመት በኋላ እግዚአብሔር እንደገና በምድረ በዳ ለእስራኤል ልጆች ኪዳን አደረገ። ከኪዳኑ አንዱ ታቦት እንዲሰራ አዘዘ። ዘጸአት 25 ላይ ታሪኩን ታገኛላችሁ። ታቦቱ እንዴት እንዲሰራ አዘዘ? በግራር እንጨት እንዲሰራ አዘዘ። ልኩን ሁሉ ሰጥቶት በጥንቃቄ ይሄ ታቦት እንዲሰራ አደረገ። መጀመሪያ ሳጥኑ የተሰራው በግራር እንጨት ነው። ግራር እንጨቱ ደግሞ በወርቅ መለበጥ አለበት። ወርቅ ሁል ጊዜ የኢየሱስ ምሳሌ ነው። ግራር የሚወክለው የግራር እንጨት የሰው ልጅ ሰው ምን ያህል crooked እንደሆነ፣ ጠማማ ክፉ እንደሆነ የሰው ልጅ ኤርምያስ 17 ላይ እጅግ ልቡ ክፉ ነው፣ ማንስ ያውቀዋል? ስለዚህ ይህን የሰው ልጅ በኢየሱስ ክርስቶስ ካልተለወጠ ካልዳነ በስተቀር ምንም በጎ ነገር የለውም። እግዚአብሔር በእኛ ውስጥ ለማደር የግድ የክርስቶስ ሊቀ ካህንነት ያስፈልግ ነበረ። ብሉይ ኪዳን በሙሉ የሚናገሩት ስለ ኢየሱስ ነው። ከግራር እንጨት ሳጥኑን ስራ አለው። አራት ማዕዘን ሳጥን ውስጡም ውጭውም በወርቅ የተለበጠ ይሁን። ሰው በክርስቶስ ካልተለበጠ ክፉ ነው። ታቦቱ ምሳሌነቱ ስለ ኢየሱስ ነው። ታቦታችን ኢየሱስ። አንድ ሰው እንደዚህ ላዩ ላይ የሚሸከመው አይነት ሳይሆን እኛ አሁን ዛሬ የምንሸከመው ታቦት ሳይሆን የሚሸከመን ኢየሱስ ነው ያለው። የምንሸከመው ታቦት የለንም። ደካሞች ስለሆንን፣ ጠማማ ስለሆንን የሚሸፍነን ጽድቅን የሚያለብሰን ኢየሱስ ነው። ክርስቶስን ለብሳችሁታል ይላል መጽሐፍ ቅዱስ። ክርስቶስ ያስፈልገናል። የዕብራውያን ጸሐፊ ከምዕራፍ 7 እስከ 10 በዝርዝር ያስቀምጠ ስለ በፊቱ ክህነት እና ስለ በፊቱ ታቦት እንዴት የክርስቶስ ጥላ እንደሆነ በዝርዝር ያስረዳናል። እዛ በኋላ በውስጡ ደግሞ በዚህ በሳጥን ውስጥ ምን ተቀምጧል? የመጀመሪያው አስርቱ ትእዛዛት ተቀምጧል። እኔና እናንተ መፈጸም የማንችለው ዘጠኙን እንኳ ፈጽመን አንዷን ብንስት ሁሉን እንደሳተ የሚቆጠር አፈራረድ ያለው ስለሆነ አስሩ ትእዛዛት እዛ ውስጥ ተቀምጧል። ታቦታችን በሆነው በኢየሱስ ውስጥ አስርቱ ትእዛዛት ተቀምጧል። ሕግን ሁሉ የፈጸመ ኢየሱስ ብቻ ነው። ሁለተኛ ደግሞ ሙዳይና በሙዳይ ላይ ህብስት ነበረ። ግብፅና ከነዓን መካከል ባለ ምድረ በዳ ሲቅበዘበዙ መና provide ያደረጋቸው ነበር። ይሄንን ህብስት በዚህ ውስጥ አስቀምጧል። ኢየሱስ የሕይወት እንጀራ እንደሚሆነን ለማመልከት ዮሐንስ ወንጌል ምዕራፍ 6 ቁጥር 35 እኔ የሕይወት እንጀራ ነኝ፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት ያገኛል፣ በእኔ ያመነ ለዘላለም sustain አደርገዋለሁ፣ አቆየዋለሁ፣ አኖረዋለሁ፣ አበለጽገዋለሁ፣ ለዘላለም ከእጄ አይወጣም። ኢየሱስ ከሰማይ የወረደ መናችን ነው። ሕይወት እንዲሆንልን እንዲበዛልን የመጣ የሕይወት እንጀራ ነው። መናው የሚያመለክተው የኢየሱስን የሕይወት እንጀራነት ነው። በሶስተኛ የአሮን በትር ነበረ። በነገራችን ላይ በክህነት ጉዳይ ክርክር ተነሳ። ዘኍልቍ ምዕራፍ 16 እና 17 ታሪኩን እናገኛለን። እግዚአብሔር ከሌዊ ነገድ ክህነትን መረጠ፣ ካህን አደረገ። ምዕራፍ 16 እና 17 ላይ ቆሬ የሚባል ከሌዊ ነገድ የሆነ እንዲሁ ደግሞ ከሮቤል ነገድ የሆኑ ሌሎች እንደገና ደግሞ በእስራኤል በ12ቱም ነገድ ውስጥ ተጽዕኖ ፈጣሪ ነው። እግዚአብሔርም በእኛ ምንድን ነው እሱ? አሮን ምንድን? ሙሴ ምንድን? እግዚአብሔር እኮ ከኛ ጋር፣ እግዚአብሔር እኮ በእኛም ይናገራል፣ በእኛም ይጠቀማል። ማን ናቸው እነዚህ? አሁንስ ታበዩብን ብለው አመፅ አስነስተው 250 የሚሆኑ ሰዎች መጡ የእግዚአብሔርን የክህነት አገልግሎት ለመቃወም። ምን አለ ሙሴ ተነሳና፣ okay ሁላችሁም የዕጣን ጥና ይዛችሁ ኑ ወደ መገናኛው ድንኳን፣ እግዚአብሔር በዛ ሆኖ ወደሚናገርበት ወደ ምስክሩ ድንኳን ኑ። ከመጡ በኋላ እሺ በቃ እሳት አድርጉበት፣ አዎ ዕጣን የሚጨስ። ከዛ እግዚአብሔር መጣና 250ዎቹንም ቀሰፋቸው። ዳታን እና ቆሬ ከነ ቤተሰቡ። ሙሴ ተወራረደ ከእግዚአብሔር ጋር። ከዚህ በፊት በሆነ አይነት መቅሰፍት አይደለም፣ በተለየ መንገድ እግዚአብሔር ካልመለሰ በእውነት እኛ አገልጋይ አይደለንም። መሬት ተሰነጠቀች፣ ዋጠቻቸው፣ ወደ ሲኦል ወረዱ ይላል መጽሐፍ። በዚህ ምልክት አላበቁም። ሌሎችም ሰዎች አመፅ አስነሱና የእስራኤል ሕዝብ በጠቅላላ ጮኸባቸው። በዚህን ጊዜ እግዚአብሔር 14,700 ሰዎች በአንድ ቀን ቀሰፈ።
ከዛ ይሄ ነገር ሁለተኛ እንዳይደገም ከየነገዱ የየነገዱ ስም እየተጻፈ አንዳንድ በትር ስማቸው እዛ ላይ እየተጻፈ ይዛችሁልኝ ወደ መቅደሱ አምጡ። ከዚህ በኋላ ሁለተኛ እንዳይገዳደሯችሁ 12 በትሮች ተባለ። የአሮን በትር አንዱ ከሌዊ ነገድ የሆነ 12ቱም በትሮች ገቡ። በነገታው ሙሴ ወደ መገናኛው ድንኳን ሲሄድ የአሮን በትር አቆጠቆጠች፣ አበበች፣ የአልመንድ ፍሬ አፈራች። የአሮን በትር ምሳሌነቷ፣ ጥላነቷ ለኢየሱስ ክርስቶስ ሊቀ ካህንነት ሁለት ነገር ያሳያል። ኢየሱስ ክርስቶስ በሰዎችና በእግዚአብሔር መካከል የሚቆም ምንም ክርክር የሌለው፣ ማንም በእግዚአብሔርና በሰው መካከል መቆም አይችልም። ማንም ዛሬም ተገዳዳሪዎች አሉ እኮ። በሰውና በእግዚአብሔር መካከል ያለ ኢየሱስ ብቻ ነው። እኔ ብቻ ነኝ፣ በእኔ ካልሆነ በስተቀር ወደ አብ መድረስ የሚችል የለም። እኔ መንገድ፣ ሕይወት፣ እውነት ነኝ። እውነት የሆነ ኢየሱስ ብቻ ነው። ሌላው ሁሉ ውሸት ነው። ሊቀ ካህናችን ኢየሱስ። ስለዚህ አሁን የአሮን ክህነት ተሽሮ የኢየሱስ ክህነት ተተክሏል። እዚሁ ታቦቱ ላይ የስርየት መክደኛም ይባላል። እንደገና በወርቅ የተለበጠ ተቀምጧል። እዛ ላይ ደግሞ በወርቅ የተሰሩ ሁለት ክሩቤሎች አሉ። ሁለት ክሩቤል የእግዚአብሔር መልአክ እግዚአብሔርን የሚጋርዱ ናቸው። የክብር ዘብ ናቸው። ዘፍጥረት ምዕራፍ 3 ቁጥር 24 ላይ እግዚአብሔር አምላክ የሰውን ልጅ ከኤደን ገነት ምን አደረገው? አባረረው። በዛም ደግሞ ክሩቤልን አደረገ። የሰው ልጅ ወደ እግዚአብሔር መቅረብ አይችልም። የስርየት ኪዳኑ የእግዚአብሔርን ዙፋን የሚወክል ጥላ ነው። ካህኑ በስርየት ቀን በዓመት አንድ ቀን እና አሮን ሌሎችም እሱ ከሞተ በኋላ የተተኩ ካህናት በዓመት አንድ ቀን ገብተው 7 ጊዜ ለራሳቸውና ለሕዝቡ መስዋዕት አቅርበው ደም ይረጫሉ። ኢየሱስ በመስቀል ላይ በቀራንዮ በከፈለው ዋጋ፣ ባፈሰሰው ደም፣ በተረጨው ደም፣ የእንስሳት ደም ሳይሆን ንጹሕ ደም በቀራንዮ ስለተረጨ አሁን ክሩቤሎች እኛ ወደ እግዚአብሔር እንድንገባ መከልከል አይችሉም። በእኔ ስራ አይደለም፣ በእኔ ጠማማነት አይደለም፣ በጌታ ስራ ንጹሕ በሆነው በእግዚአብሔር ልጅ በኢየሱስ ምክንያት ቅድስተ ቅዱሳን ገብቻለሁ። በሰማያዊ ስፍራ በመንፈሳዊ በረከት ተባርኬያለሁ። ከዚህ በላይ በረከት የለም። የእግዚአብሔር ማደሪያ ውስጥ ገብቻለሁ። ከኢየሱስ ጋር በኢየሱስ ተሰውሬ በኢየሱስ ወርቅ በሆነው ተለብጬ ሕይወቴ በክርስቶስ ተሰውሮ በእግዚአብሔር ቀኝ በእግዚአብሔር ማደሪያ ተቀምጫለሁ። እግዚአብሔር ከእኛ ጋር ከሆነ ማን ይቃወመናል? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው ጌታ ኢየሱስ ነው። ኪዳኑ አይፈርስም። ለአንዴና ለመጨረሻ በቀራንዮ በፈሰሰው ደም መግባት ሆኖልኛል። የሚጋርድ ክሩብን አልፈን ገብተናል። የሚያስፈራ መልአክን አልፈን ገብተናል። የኢየሱስ ደም አሳልፎናል። የእንስሳ ደም ይዞ አልገባም። የኢየሱስ ሊቀ ካህንነት ከአሮን ይበልጣል። ከሌዊ የክህነት አገልግሎት ይበልጣል። የእውነተኛይቱ ድንኳን አገልጋይ የሆነ ኢየሱስ እኔን ይዞ ደሙን ይዞ ገብቷል። የሚያምኑትን ሁሉ ይዞ ገብቷል። አንደኛ ዮሐንስ ምዕራፍ 2 ቁጥር 2 ላይ ልጆቼ ሆይ ኃጢአትን አታድርጉ፣ ብታደርጉ ግን ከአብ ዘንድ ጠበቃ አላችሁ፣ እሱም የኃጢአታችሁ ማስተሰሪያ የሆነ ኢየሱስ ክርስቶስ ነው። በዓመት አንድ ጊዜ ቅድስተ ቅዱሳን ለራሱ ደም አፍሶ ነጽቶ የሚገባ ሳይሆን ንጹሕ የሆነው ኢየሱስ ክርስቶስ የራሱን ንጹሕ ደም ይዞ ገብቷል። ለአንዴና ለመጨረሻ ደሙ አሁን በሰማይ እየታየልን ነው። ክርስቶስ ስለኛ በሰማይ እየታየልን ነው። የዕብራውያን ጸሐፊ አሁን የሚታይላችሁ ኢየሱስ ብቻ ነው። አሮን ይዞ የሚገባው ደም አይደለም የሚታየው፣ በሰማይ የሚታይላችሁ ይሄ ብቻ ነው። እሱ ደግሞ የዘላለም ክህነት ያለው ነው። ሞት የሚከለክለው አይደለም። ሁላችን ደካማ ነን፣ አንድም ጻድቅ የለም። መመኪያችን ኢየሱስ ብቻ ነው። ሁል ጊዜ እሱን ለብሰን እንወጣለን፣ እንገባለን። ለእኛ ብቸኛ አማላጅ ኢየሱስ ነው። የሚታይልን ኢየሱስ ነው። ሌላ አማላጅ አንፈልግም። ፓስተሩም አማላጅ መሆን አይችልም። ነቢይም አማላጅ መሆን አይችልም። ንጹሕ የሆነ ኢየሱስ በሰማይ እየታየልን እያለ ከኢየሱስ የሚበልጥ ማን አለ? ኢየሱስ ከሁሉም ይበልጣል። ሁሉን ቻይነት ቢሆን፣ ሁሉን አዋቂነት ቢሆን ከእግዚአብሔር የሚበልጥ ማን አለ? በስደት ምክንያት፣ በችግር ምክንያት፣ በብዙ ነገር ብታልፉም የተተዋችሁ እንዳይመስላችሁ ሊቀ ካህን አለን። በሰማያት ያለፈ ታላቅ ከሁሉ የሚበልጥ ሊቀ ካህን አለን። ይሄ ደግሞ ሊቀ ካህን እንደኛ በነገር ሁሉ ተፈትኖ ያለፈ ነው። ይሄ ሊቀ ካህን እንደኛ የተራበ ነው። እንደኛ ገንዘብ ያልነበረው፣ የቤተ ክህነት ታክስ ለመክፈል፣ ግብር ለመክፈል ገንዘብ አጥቶ እሱ ደቀ መዛሙርቶቹ በማጣት ተፈትኖ ያለፈ፣ በመራብ ተፈትኖ ያለፈ፣ ርቦት አንድ ቀን በለስ አየ። በለሲቱን ፍሬ ቢያይባት አጣባትና ረገማት። ርቦት ይላል። ደክሞት ደግሞ በዮሐንስ ወንጌል ምዕራፍ 4 ላይ ከውሃ ጉድጓድ አጠገብ ቁጭ አለ። ማረፍ ፈልጎ ዝሎ ደክሞት አረፈ። ተርቦ አልፏል። ተቸግሮ አልፏል። ስድብ ጠግቦ አልፏል። ተንቆ አልፏል። ከዝሙት የተወለደ ተብሎ ስሙ ጠፍቶ ኢየሱስ ያላለፈበት እናንተ ያለፋችሁበት ነገር የለም። የእኛ ነገር የማይገባው ጌታ አይደለም ያለን፣ የሚገባው ጌታ ነው ያለን። ይረዳሻል፣ ይረዳሃል፣ ሊራራልህ የሚችል ሊቀ ካህን። ሊቀ ካህን ኤሊ አንድ ጊዜ ሐና ተጨንቃ ምን አላት? ምንድን ነው ሰክረሻል እንደ አንቺ ሴትዮ አላት። እሷ እኮ ዞሮባት ልቧ ተሰብሮ የመጣች ናት፣ ስላልተረዳት ሰክረሻል ወይ? ኢየሱሴ ግን እንደዚህ አይልህም። የውስጥ የልብህን ይረዳል። የውስጥ ለሰው ያልነገርከውን ነገር ኢየሱሴ ይረዳል። እናስ ዝም ብሎ ደግሞ ከንፈር መጥቶ አያልፍም፣ ይራራልሃል። እጁን ዘርግቶ ይረዳሃል። እንደዚህ አይነት ካህን ስላለ ወዴት እንቅረብ? ወደ ጸጋው ዙፋን ፊት። ይሄ ዘመን የጸጋ ዘመን፣ የፍርድ ዘመን፣ የክስ ዘመን አይደለም፣ የምህረት ዘመን ነው። ምን ይላል? ወደ ጸጋው ዙፋን፣ ወደ ጸጋው መቀመጫ እንቅረብ። ጌታ የተባረከ። ምን እናርግ? እንቅረብ። Get close። አትራቁ፣ አትሽሹ። እኔማ ማልረባ ሰው ነኝ ብላችሁ አትሽሹ። ወደ ጸጋው ዙፋን ኑ፣ አትሽሹ። ተስፋ አትቁረጡ። ሰይጣን ሲከሳችሁ አትቀበሉ፣ አታስተናግዱ። ምንም ነገር ቢሆን ኢየሱስ ይቀበላችኋል። በምን ቅረቡ? በእምነት ቅረቡ። በእምነት እየተጠራጠራችሁ አይደለም። በእምነት አባ ትወደኛለህ፣ አባ የኔ ነገር ይገባሃል፣ አባ ትረዳኛለህ። በሁለት ልብ የሚያነክስ ከእግዚአብሔር አንዳች ነገር የሚቀበል አይምሰል። አንበሳ የምትሆኑት እምነት ላይ የሚረዳንን እና የሚያግዘንን ጸጋ እንድንቀበል። ጸጋ ምንድን ነው? ነፃ ስጦታ ነው። ከእናንተ ስራ የሆነ አይደለም። የእግዚአብሔር generous የሆነ፣ ለጋስ የሆነ ስጦታ፣ ችሎታ፣ የማትችሉትን ያስችላችኋል። የእግዚአብሔር ጸጋ ይረዳችኋል። ጸጋው ይረዳል። ጸጋው ያቆማል። እንደዚህ አለ ቲቶ ላይ ምዕራፍ 2 ቁጥር 11፣ ሰዎችን ሁሉ የሚያድን ጸጋ ተገልጧል። የእግዚአብሔር ጸጋ ኢየሱስ ክርስቶስ የዛሬ 2000 ዓመት ተገልጧል። አሁን ያለንበት ዘመን የጸጋ ዘመን ነው። ይህም ጸጋ ዓለማዊ ምኞትንና ኃጢአተኝነትን አስክዶ የተባረከውን የኢየሱስ ክርስቶስን መምጣት በተስፋ እንድንጠባበቅ